Like አርጉኝ፣ ፈልጌው ነው።
ይህን ሁሉ ነገር በቁርአን ውስጥ ስመለከት ቁርአን ስለ መሐመድስ ምን ይናገራል ብዬ ሳስብ፣ ታውቂያለሽ፣ ቁርአን ስለ መሐመድ ሲናገር ነቢዩ መሐመድ የእግዚአብሔር ቃል አይደለም፣ የእግዚአብሔር መንፈስም አይደለም፣ በተወለደ በሁለተኛ ቀኑ በፍጹም አልተናገረም፣ በጭቃም ወፍ ምንም አልሰራም፣ የታመሙ ሰዎችንም አልፈወሰም፣ እንዲሁም የሞቱ ሰዎችን በፍጹም አላስነሳም። እንኳን የሞቱ ሰዎችን ሊያስነሳ ቀርቶ እሱ መሐመድ ራሱ ሞቷል። እንደ እስልምና ሃይማኖት መሐመድ በሕይወት የለም፣ ተመልሶም አይመጣም። ስለዚህ በእነዚህ ሁለት ነቢያት መካከል ሰፊ ልዩነት አለ ማለት ነው። ኢየሱስን አምላክ ነው ብዬ አላስብም ነበር። ኢየሱስ ነቢይ ብቻ ነበር ይመስለኝ የነበረው፣ ከነቢዩ መሐመድ የሚበልጥ ነቢይ። ስለዚህ አንድ ቀን በአረብኛ ኮሌጅ ለ10 ዓመታት ያህል ወደ አስተማረኝ መምህሬ በመሄድ አምላክ አጽናፈ ዓለሙን እንዴት እንደፈጠረ ጠየቅኩት። እሱም አምላክ አጽናፈ ዓለሙን የፈጠረው በቃሉ ነው በማለት መለሰልኝ። በቃሉ አማካይነት።
ስለዚህ ወንድም ደወልኩኝ። እኔ መሄድ ያለብኝን ያህል ሄድኩኝ። በወንድሞች በኩል ሞከርኩኝ፣ አልመለሰም። የራሱ የስጋ ዘመዶች፣ በቅርበት የሚያውቁት እህቶች፣ ወንድሞች voice record message ጻፉልኝ። እርሱ እንደሚለው ተርቦ አይመስለኝም። ምክንያቱም 22 ማዞሪያ አውራሪስ ሆቴል ባሉ ጫት ቤትና ሺሻ ቤት መዋል ከጀመረ ቆይቷል። ጫት ቤትና ሺሻ ቤት ምን ያደርጋል ዘማሪ? ምንም የክርስትና ባህሪ የለውም። ሳሚ የተቸገረ ገንዘብ ማግኘት ነው ወይ ወይስ ገንዘቡን manage ማድረግ? ከፍተኛ የ betting ቁማር ሱሰኛ ከመሆኑ የተነሳ virtual ሁሉ ሲጫወት እንደሚያድር የታወቀ ነው። ነገር ግን ቁማር መጫወቻ ሲያጣ እዘፍናለሁ ቢል አይደንቀኝም። ታዲያ እንዲሆነ በተገኘ ሰዓት ላይ ንስሐ መግባት እንጂ ያለብህ በሙሉ ወንጌል ማሳበብ አይቻልም።
Church ውስጥ ከእሁድ ማለዳ ውጭ ያሉ ፕሮግራሞች ከ11 ሰዓት ተኩል በኋላ ነው የሚካሄዱት። ቆይ ግን ዘማሪዎቻችን ቀኑ ሙሉ ምን ስትሰሩ ነው የምትሉት? ይህንን ጥያቄ መጠየቅ እፈልጋለሁ። ወይ አትማሩ ወይ አትሰሩ፣ ምንድነው ቀኑ ሙሉ የምታደርጉት? በሳምንት አንድ ቀን መድረክ ላይ ቆማችሁ ለምታገለግሉት ሳምንቱን ሙሉ ግን ምን ስትሰሩ ነው የምትውሉት? ይህንን ስል ግን የሙሉ ቀን አገልጋይ ተደርጋችሁ የተሾማችሁትን አይደለም። የሙሉ ቀን አገልጋዮች የ counseling ስራ እንደምትሰሩ፣ ቤተክርስቲያን ውስጥ የማማከር የማስተማር ብዙ ስራዎች እንደሚጠብቃችሁ አውቃለሁ። ከሙሉ ቀን አገልጋይ ውጪ ያላችሁ ወጣቶች፣ እንደኔ የሆናችሁ፣ ሙሉ ጤነኛ የሆናችሁ ለምን ወጥታችሁ ስራ አትሰሩ? ለምንድን ነው ሁላችንም የቤተ ክርስቲያን ጡረተኛ የምንሆነው? ይሄ የጨርቅ ሱሪ አድርጎ በቆዳ ጫማ ሃይላንድ ይዞ ቀኑ ሙሉ መሽከርከር መቆም አለበት። ቤተ ክርስቲያን ወጣቶች እየሰሩ እንዲያገለግሉ ማድረግ አለባት። ድንቅ የሆነ ጭንቅላት ያላቸው ዶክተር፣ ፕሮፌሰር፣ ብዙ ደረጃ መድረስ የሚችሉ ልጆች ቤተ ክርስቲያን ውስጥ አገልጋይ ነኝ በሚል ምክንያት ተውጠው ቀርተዋል። ቤተ ክርስቲያን ባጀት አትመድብልኝም፣ ቤተ ክርስቲያን አታበላኝም፣ አታጠጣኝም እያሉ ከቤተ ክርስቲያን መውጣት ሳይሆን ወጥቶ ስራ መስራትን መለማመድ አለብን። ይህን ቪዲዮ ቱታ ለብሼ ነው የምቀርጸው። እማራለሁ፣ እሰራለሁ፣ አገለግላለሁ። ከዛም ተርፎኝ ጊዜ ቲክቶክ ቪዲዮ እሰራለሁ። ይቻላል። የማይቻል ነገር
ላይ ሳሚ እግዚአብሔር አቅም ሰጥቶት ንስሐ ከገባና ከተጸጸተ በኋላ እና ያ ስራም ከቆመ በኋላ የብዙ ሰዎች ልብ እንደተደሰተ አውቃለሁ። ደግሞ በኮተቤ ሙሉ ወንጌል ያለ መጋቢ ቃልአብም ከዚህ በኋላ መንፈሳዊ ነገሩን እንደሚከታተል ቸርችቱም ቃል ገብታልናለች እና በእውነት ትልቅ ነገር ነው ይሄ፣ በጣም ያስደስታል። እኛ የምንችለውን ሁሉ እያደረግን ነው። ሳሚም ብሏል። ምን አለ ሳሚ? እኔ ከገንዘብ የበለጠ የሚያስፈልገኝ እግዚአብሔር ነው ብሏል። ከድካሜ የምበረታው ብሏል። እና ዛሬ ደግሞ በጣም ትልቅ ደስታ የምነግራችሁ፣ ትናንትና ይቅርታ የጠየቃት ባለቤቱ ሰላም ያው ከጎኗ አለች። በጣም በእንባ ነው የታረቅነው። በጣም ደስ የሚል የእርቅ ቀን ነበረን። ወደ ባለቤቱ፣ ወደሚወደው ጌታ፣ ወደ ቤተ ክርስቲያን በክብር ተመልሷል።
አይ፣ ማስታረቅና መማለድ አንድ ናቸው ብለህ ነው እንደ የምታምነው? ይቅርታ።
ማስታረቅና መማለድ አንድነትም አላቸው፣ የተለያዩበትም ምክንያት አለ።
እኔ እኮ ያልኩህ አሁንም ድረስ ይማልዳል ብሏል። እሷን አስረዳኝ ነው ያልኩህ።
አሁንም ድረስ ይማልዳል።
አሁንም ድረስ ነው ያልኩህ።
አሁንም ድረስ ይማልዳል።
ይኸው ነገርኩህ።
Intercession በማስታረቅም ይተረጎማል። Intercession በማስታረቅም ይተረጎማል። በመማለድ ብቻ አይተረጎምም።
እሺ፣ በየትኛው ነው intercession ነው የሚለው? የሮሜ 8:34 ማስታረቅ ነው መማለድ ነው?
ማስታረቅ ነው።
ስለዚህ የሮሜው ማስታረቅ ነው።
አሁን ኢንቱካኖ የሚለው ቃል በመከራከርም ተጠቅሷል አይደል? በመከራከርም ተጠቅሷል፣ በማማለድ ተጠቅሷል።
የሮሜ 8:34፣ የሮሜ 8:34 ማስታረቅ ነው መማለድ ነው? እቺ ነገር
ማስታረቅ ነው።
እሺ ማስታረቅ ከሆነ ዮሐንስ አፈወርቅ አልኩ እኮ የሮሜ 8:34 ትርጓሜ ገጽ 344 ላይ አሁንም በራሱ ክብር ቢታይም አለ። እንግዲህ አድርጎ በአብ ቀኝ ተቀምጦ ነው። ቢታይም ስለኛ ማሰቡን አልተወም፣ ነገር ግን አሁንም ድረስ ይማልዳል ብሎ ነው የፈታው። አንተ ኬታ
Intercession ነው የሚለው፣ intercession ነው የሚለው። ይማልዳል የሚለውን ምን ላይ ነው? አሳየኛ። አሁን አንተ እንግሊዝኛው
ነገርኩህ እኮ፣ ከፈለግ ፊሊፕ ስካፍ በእንግሊዘኛ ከሆነ በእንግሊዘኛ refer Nicaean and
Intercession የሚለው እሺ፣ intercession የሚለው ትርጓሜ በማስታረቅም ይፈታል፣ በመማለድም ይፈታል። Even እንኳን ይሄ እንግሊዝኛው intercession የሚለው ቀርቶ አማርኛው መማለድ ራሱ በመለመንም ይፈታል፣ በማስታረቅም ይፈታል አይደል?
እሺ፣ ስለዚህ አሁንም ድረስ ኢየሱስ ያስታርቃል እያለ ነው።
አይደል? ነገርኩህ እኮ፣ አንድ ጊዜ የሰራው የማስታረቅ አገልግሎት ሰዎችን ሲያስታርቅ ይኖራል።
እንዴ ስለ እኛ ጳውሎስ እኮ ይሄንን መልእክት ሲጽፍ ኢየሱስ ክርስቶስ ካረገ ከ30 ዓመት በኋላ
ሰዓት ጨርሳል፣ ሰዓት ጨርሳል። ለማንኛውም
11 ደቂቃ ነው አንተ የተጠቀምከው፣ ትንሽ አለኝ።
አይ የለም፣ ጨርሳል።
የላም በረት ተረት ተረት።
እንዴት ጠጠሯ የጎልያድን ግንባር ወጣ። ከላይ ማን መጣ ልንገራችሁ። ሊቀ መላእክት ቅዱስ ሚካኤል ነው፣ ስሙ የተመሰገነ ይሁን።
ምን ያልሻልኩም
ወንጭፎን ሲያወነጭፍ ሚካኤል ወረደ። ጎልያድ ላይ ያለውን ቦርቦርቴውን ከፍ አደረገው። የጎልያድ ጠጠር እነሆ የጎልያድ ግንባር በዳዊት ጠጠር የተመታችው የዛን ጊዜ ነው። ሚካኤል ከፍ ሲያደርግለት ቅዱስ ሚካኤል ይራዳቸው። ክብርና ምስጋና ለእግዚአብሔር ይድረሰው። ዓለምን የሚያሸንፈው ምን አለ ሚካኤል ነው ብትሉኝ፣
ደግሞ ላስለቅሰኝ ነው።
ዓለምን የሚያሸንፈው ዓለምን የሚያሸንፈው ሚካኤል ነው በሉ ምን በሉ።
ያውቋበት ማለት ነው።
ጴንጤ ጋር ያለ quality እልል ያለ የጴንጤ አስተማሪ ቢሆን ከመጽሐፍ ቅዱስ ያፈነገጠ አንዳች ነገር ሲያወራ ከሰማነው እንቃወመዋለን። ተቃውመንም በፊት ለፊት መተን ይህ አስተማሪ ይህ ትምህርቱ ትክክል አይደለም ብለን እንናገራለን። ይህ የጴንጤ quality ነው። ሌሎች ሃይማኖቶች ውስጥ ግን የሚገርም የሚገርም ኑፋቄ ቢያስተምሩም እንኳን እነሱ ውስጥ ያሉ የሃይማኖቱ ተከታዮች ሊቃወሟቸው በጭራሽ አይወዱም። እኚህን አስተማሪ አስቡት፣ የሚያስተምሩት ትምህርት እጅግ በጣም ከመጽሐፍ ቅዱስ የተቃረነ ነው። አንድም ግን በእነሱ ስር ያለ ተከታይ ሲቃወማቸው አይተን አናውቅም። ለምሳሌ የሰይጣን ጸሎት ሰዓት አለው እያሉ ያስተምራሉ። ለምሳሌ ዓለም የተፈጠረው ስለ ማርያም ነው ብለው ያስተምራሉ። ለምሳሌ በጣም ብዙ ክፉ ክፉ ነገር ያስተምራሉ። አትቃወሟቸው፣ quality የላችሁም ማለት ነው።
ማራሃዲናሪ ሃላዳ ባጋዝ ልእሊሂ ኢላ ባሃጋንዲ ሪላ ሃዳ ባግኒ ማላሃዳጋስ ማሹራ ኤይ ልሳን አለኝ። ልሳን፣ ሰማያዊ ልሳን፣ አንተ የማትሰማው፣ አጋንንት የማይሰማው፣ አጋንንት የማይሰማው፣ አንተ የማትሰማው፣ አንተ የማትሰማው፣ አጋንንት የማይሰማው፣ ከእግዚአብሔር ጋር straight የምነጋገርበት፣ ከመንፈስ ቅዱስ ጋር በቀጥታ የምነጋገርበት ሰማያዊ ቋንቋ አለኝ።
አሁንማ ጌታን ከተቀበልኩ ወዲህ አመለጥኩ ይላል።
አመለጥኩት አመለጥኩት አመለጥኩት፣ መሐላውን ቃል ኪዳኑን አፈረስኩት፣ አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዚያ ተራራ። አመለጥኩት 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 መሐላውን።
አባዬ።
ደግሞ ምን ሆንክ?
ከላይ ሰፈር እየመጣው እያለ የሆነ ልጅ እያነዘብክ አትሂድ ብሎ በጥፊ አልመታኝም።
እና ምን አደረግ?
እኔማ ምን አደርጋለሁ? መጽሐፍ ቅዱስ ላይ አንድ ፊታቸው ሲመታ አንዱን ስጡ ስለሚል እኔም አንዱን ሰጠሁት።
ጥሩ አድርገካል። ኃጢአት ሊያሰራክ ብሎ እኮ ነው። ከሰው ጋር እንዳትጣላ።
ከዛም ሞቅ ብሎት ሶስተኛ ጊዜ አልመታኝም። ከዛም በኋላ መጽሐፍ ቅዱስ ላይ እስከ ሶስተኛ አልተፈቀደም አልኩኝና በድንጋይ ፈክቼ መጣሁ።
ወንድሞቼና ወንድሞቼ ባሎች ስለሆናችሁ ትኩረት።
ራሳችሁን በጣም የሰጣችሁለት ነገር በሙሉ አንድ ቀን አይናችሁ እያየ ሊለያችሁ ይችላል። አንድ ቀን ባልቻው ይላል። ገንዘብ፣ success፣ አገልግሎት፣ እኔና አብርሽ አንድ ቀን አንድ ቀን ቻው ቻው ይላል። ተመልሰ ቤት መግባት አይቀርም። ገብተህ ብትኖር ይሻላል። አሁን የመጨረሻ አብሮን የሚንገላታው ቤተሰባችን ነው። አገልግሎቴን በጣም ስለሚወዱትና መድረክ ላይ የማሳያቸውን ነገሮች አንዳንድ ነገሮች በጣም ስለሚወዱት በጣም የሚወዱኝ ሰዎች በጣም ነበሩ በህይወቴ። በጣም በጣም የምንከባበር በጣም የምንዋደድ ማለት ነው። እንደዚህ አይነት ሰዎች ሲለዩኝ አይቻለሁ። በስራ ቦታ በጣም ስትሰሩ successful ስትሆኑ የሚያጅቧችሁ በጣም ብዙ አጃቢዎች አሏችሁ። በጣም ብዙ ሰዎች ያጅቡናል። አሁንም ትታጀባላችሁ። አንተ እኮ ነው ዋናው እያለ ቤተሰባችሁን ለእነሱ አትለውጡ። አይሰራም። ውሸት ነው፣ artificial ነው። ይሄዳል። አንድ ቀን አጅቦ የመጣ አጅቦ ይሄዳል። ሚስትህ ከአንተ ጋር ናት። Very serious። እንደዛ እኮ ነው። ራሳችንን አሁን የሰጠንለት ነገር አስተማማኝ አይደለም። አብሮ መከራ የሚበላው፣ አብሮ የሚሰቃየው፣ በብቸኝነት አብሮ ቤት ቁጭ የሚለው እርጅና የሚባል አለ። በእርጅና በድካም በህመም ጊዜ ለቤተሰባቸው ራሳቸውን መስጠት ያቃታቸው ሰዎች ሲያማቸው ቤት ውስጥ ቤተሰባቸው መከረኛ ሚስት ስታስታምም አንዱ በህይወት የማስበው ነገር ምን አለ ሰው በህይወት እያለ አብሮ ቢሆን። ዕዳ ሆኖ ከመምጣት እግዚአብሔር ይጠብቃችሁ። መስዋዕት ሆኖ መምጣት ሁሉ ይለያል ከቤተሰብ በስተቀር።
ክርስቶስ ኢየሱስ ኢየሱስ።